አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተወደዳችሁ የአቴንዴማን ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝት ዝት ዝት ይበልኝ ማለት ነው። የኔ ወዶች ከልብ አመሰግናለሁ። Like share ላደረጋችሁ ቤተሰቦቼ ብዙ text ኦች መጥተዋል፣ አንብቤያለሁ። ከልብ ነው የማመሰግነው ማለት ነው። ጀዛከላሁ ኸይረን ኢንሻአላህ ሁላችሁም የምትሆኑ ማለት ነው ተጎኔ ስለሆናችሁ የምር በጣም ነው ደስ የሚለው። Social media አንዳንድ ጊዜ እንደዚህ ያለ ቤተሰብ ማፍራት በጣም ደስ ይላል ማለት ነው። በውስጥም በዋትስአፕም በቴሌግራም መታችሁ አይዞሽ አያት ጠንካራ ሁኚ፣ ኢማምስ እንዴት ነው እንዴት ነው ምናምን አንቺ ጠንካራ ሁኚ ብላችሁ ተጎኔ ለሆናችሁ እህቶቼ ከልብ ነው የማመሰግነው። ወላሂ ከልብ ነው ያመሰግንኳቸው ማለት ነው። እና ምን እንደምላችሁ ራሱ አላቅም። ኢማምን በእርግጥ አለቃቅ እንዲያታለቃቅሽ እንዳትሉኝ፣ እዚህ እየመጣሽ አታለቃቅሽ እንዳትሉኝ ማለት ነው። ይህንን የሚያውቀው ብቸኝነት የተሰማው ሰው ብቻ ነው ማለት ነው። እኔና ኢማም አልሐምዱሊላህ አሁን 5 ዓመታችን ይዘናል ከተጋባን። ነገር ግን ተጋብተን አመት ነው እንግዲህ አመት ነው የሰራሁት ማለት ነው። የሰራሁት ስላችሁ የወር ስራ ሂጄ የሰራሁት አንድ አመት ብቻ ነው። አብዱልመጂድዬን ነፍሰ ጡር ሁኜ እስከ 9 ወር ሰራሁኝ። ከዛ አብዱልመጂድዬን ወልጄ ደግሞ 9 ወር ብቻ ነው የሰራሁት ማለት ነው። ስለዚህ አመት ተምናምን ነው በወር እየወጣሁኝ ስራ እንትን ያልኩት ስራ የሰራሁት እንጂ ኢማም ጋር ተዛን ወዲህ ጀምሮ እቤት ነኝ ማለት ነው። እቤት ስንቀመጥ የቤት እመቤት ሁኜ ተቀምጬ አይደለም። እሱም ቋሚ ስራ አለው፣ እኔም ስራ አለኝ። አልሐምዱሊላህ። ያ ስሜቱ አሁን እየጎዳኝ ያለው 4 አመት ቢያንስ 4 አመት አንድ ላይ ሆነን እሱም ሰርቶ ይመጣል፣ እኔም ሰርቼ እመጣለሁ። እንገናኛለን ዝሮ ማለት ነው። እነሰም አደገም ዝሮ ዝሮ አለን ሰዓት ወቅት ማለት ነው። እሱም ከዙር በኋላ ነው ስራ የሚገባ፣ እኔም ባገኘው ሰዓት ነው ስራ የሚገባ። አልሐምዱሊላህ። ግን አሁን ላይ ግን በጣም እየከበደ የሚመጣ ነገር ምንድን ነው? ያንን 4 አመት በሙሉ አንድ ላይ አሳልፈን ዛሬ ሙፋጃ ነው የሆነብኝ ማለት ነው። ሙፋጃ ኢማም በእርግጥ አሁን 3 ወር ሆነው ማለት ነው። 3 ወር ከተያዘ እንግዲህ ከኔ ጋር ተተለያየን እንግዲህ 3 ወር ሆነው። አሁን እንዳጋጣሚ ሄደን በዛው ነው ያስቀሩት ማለት ነው። እኔ የዛሬ 2 ወር ኢትዮጵያ ሄጄ ነበር ለ6 ቀናት ብቻ ማለት ነው። እኔ ኢትዮጵያ ስሄድ በእርግጥ እሱ 3 ቀኑ ነው እስር ቤት ተገባ። እስር ቤት ተገባ በ3 ቀኑ ነበር። እኔ ደግሞ ኢትዮጵያ መሄድ ስለፈለግኩኝ ትኬት ቆርጬ ነበረ። እሱ ሰኞ እስር ቤት ሲገባ እኔ ደግሞ ሐሙስ በረራዬ ነበር ማለት ነው። ያ አስበንበት አልነበረም፣ ግን በእርግጥ አስበን በቃ እንደሚያዝ የሆነ ችግር እንደሚፈጠር በእርግጥ እየደወሉም ስለሆነ በጣም ፈርተን ነበር ማለት ነው። እኔ ቦታ አልሰጠሁትም፣ እሱ ግን በጣም ፈርቶ ነበር ከምንም በላይ ማለት ነው። እንደሚያዝ 100% ያውቃል። እንደውም ሊያዝ እየሄድን እንትን ወደዚህ ወደ ማን ነው ወደ አሻራ ቦታ በስማ ቦታ እየሄድን እያለ ልግባ ልግባ እያለ ብቻውን ያወራል። ኢማም ምንድን ነው ምናምን ነገር ስለው ያው ውስጡ ተጨናንቆ እየገለጠ ነው፣ በቃ በቃ እያወራ ነው። እሱ መኪና ቆሞ ይመጣል እያልኩኝ እሱ ደግሞ እስር ቤት ገብቷል ማለት ነው። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ያንን ጨረስኩኝ፣ ተመለስኩኝ። በማግስቴው ሄድኩኝ ማለት ነው። እዛው ቦታ ስሄድ ማስገባት አንችልም ምናምን ብለው መለሱኝ። እዚህ ሀገር አንደኛ ሊቃማ ኑሮን ሁላችንም ብንሆን ማወቅ ያለባችሁ ነገር ባልና ሚስት ሊቃማ ኑሯችሁ በቃ የኒካ ወረቀት ከሌላችሁ በቃ በጣም ነው እንትን የሚላችሁ ማለት ነው፣ የሚይዛችሁ ነገር አለ። ባልና ሚስት ህጋዊ ከሆናችሁ ምን ያስፈልጋችኋል? የኒካ ወረቀት ያስፈልጋል ማለት ነው። ኢማም እንዲሳፈር አይሆንም ነበር። እኔና እሱ የኒካ ወረቀት ህጋዊ የለንም፣ forged ነው ያለን። ግን ትክክለኛ ከኤምባሲ በእርግጥ ተመዝግበን ብዙ ነገሮች አሽተውን ነው እንጂ ኤምባሲም ወረቀት አስጥፈን ምናምን ነበርና እዛ ግን ሹመስ ሂጄ ግን እስር ቤት ሂጄ እዚህ መዲና እንትን ማለት አልቻልኩም ማለት ነው። በብዙ ብዙ ሰዎች የቀን እንትን ስትሆኑ ብዙ ሰዎች ጋር ትገናኛላችሁ፣ ብዙ ሰዎች ታውቃላችሁ። እኔ አረቦች ወላሂ አድርገው አላህ ጀዛቸውን አላህ ይክፈለው። በጓደኛ በዘመድ በሁሉም ነገር ነው ያስጠየኩትም እንትን ያልኩትም ማለት ነው። እዛ ቦታ ላይ ግን ሲከል የኒካ ወረቀት ያስፈልጋል ማለት ነው። የኒካ ወረቀት ሳይኖራችሁ ደግሞ እዛ ሄዳችሁ መከራከራችሁ ነው እንጂ እኔና ኢማም የኒካ ወረቀት ኑሮም ቢሆን እሱም ወደ ኢትዮጵያ መሄድ አይችልም ነበር ማለት ነው። አንደኛ ሚስት ይሄ ንብረት አለን በአንድ ላይ፣ ይሄ ነገር ሳይሆን መሄድ አትችልም ብላ ካመለከተች ማሳፈር አይችሉም ነበረ ማለት ነው። እኔ የቆጨኝ የሰው ሀገር ያው የሰው ነው፣ ግን አሁን ላይ የቆጨኝ ያለው ነገር በቃ እንደዚህ ብዙ ሰዓቶች ቦታ የማትሰጡበት ሰዓት ይኖራል። ያው ቦታ ሰጣችሁም አልሰጣችሁም ግን ኢማምን ሄደም ኖረም አንድ ነን፣ አልሐምዱሊላህ ረብል ዓለሚን። ኢማም ግን ለእኔ ትልቅ ቦታ ያለው ሰው ነው። በጣም እንደዚህ social media ላይ እንደምታውን ነገር አይደለም። ኢማም ወንድሜም ባሌም ተወንድሞቼም በላይ ነው ማለት ነው። ኢማም ስገልጠው እንደዚያ ነው ለእኔ። በጤና የታገሰው ትዕግስት፣ በሁሉም ነገር ላይ ኢማም ለእኔ ሙሉ ሰው ነው። ግን ያልተነፈስኳቸው ብዙ ነገሮች አሉ ማለት ነው። እሱ ሲያዝ አንድ ጓደኛ ብቻ ናት ልታውቅ የቻለችው ማለት ነው። ማንም ሰው አያውቅም። መናገር አልፈልግም። እኔ የሚገርማችሁ ነገር ምንም ነገር ይፈጠር መናገር አልፈልግም። ሁሉን ነገር በቃ ሲሆን ይሆናል፣ ካልሆነም አልሆነም ነው። አንደኛ ነገሮችን መያዝ ትልቅ ነገር ነው። ነገሮችን ደግሞ በሰማችሁ ሰዓት በቃ ብዙ ነገር ይሰማችኋል። እኔ ያን ነገር ማድረግ አልፈለኩም። 2 ወር እስር ቤት ሲቀመጥ ለማንም አልተነፍስም። ብዙ ጓደኞች ሰምተዋል እንደዚህ ምናምን ነገር። ኢትዮጵያ ራሱ ደውዬ የዛን ሰዓት ነግራቸዋለሁ። ኢማም ሰኞ እስር ቤት ገብቶ እኔ ሐሙስ ነው የበረርኩት ወደ ኢትዮጵያ ማለት ነው። ምክንያቱም መር ስላለብኝ። ከዛ ቤተሰብ ጋር ስንት ቀን ያደርኩት? 4 ቀን ብቻ ነው ያደርኩት ማለት ነው። 4 ቀን አድሬ መጣሁኝ ወደዚህ የኢድ ጊዜ ሀጅ ኢድ። የዛን ሰዓት እኔ ለኢማም የመጣሁት ምንድነው ይወጣል የሚል ተስፋ ነበረ ማለት ነው። በቃ ይወጣል፣ ባይወጣ እንኳ ራሱ ተጎኑ መሆን አለብኝ ብዬ ከልጆቼ ብዬ እንኳ እናቴ በቃ ልትሄጂ ነው፣ እናቴ በቃ ልትሄጂ ነው እያለኝ ነው የመጣሁት ማለት ነው። ለምን በዛን ሰዓት ኢማም ብቻውን የሆነ ነገር ይሰማዋል ብዬ ማለት ነው። አሁን ግን በቃ ሳይሆንም ከልጅም ጋር ጨዋታዬን ናፍቆቴን ሳልወጣ ኢማም አልሐምዱሊላህ ወደ ኢትዮጵያ ሄደ፣ ሰላም ገብቷል። ግን ብዙ የታመምኩት ህመም ነበረኝ ማለት ነው በሰዓቱ። አንደኛ መያዝን በቃ ነገሮችን መያዝ ትልቅነት ነው። ብዙ ነገሮች ኋላ ያስቀረናል። ብዙዎቻችን ኋላ የቀረነው ወሬያም ከሆን ወሬ በቃ ይሄ የሚስጥሩን ምኑን ምኑን በቃ ጓደኛ ብለን የምናወራው ምን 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 የሚለው ነገር አሁን ላይ ሰዎች በዛን ሁኔታ እንዴት ትንሽ ነው የሚያዩት። አንዳንዱ ተፈጥሮ ነው። እኔ ግን እንደ ተፈጥሮም ይመስለኛል ብዙ ነገሮችን። እንደውም አሁን ላይ ወንድሞቼን ለታላቅ ወንድሜ ብቻ ነው የነገርኩት መያዙ። ለምንድን ነው አሁን የምትሄጂው ምናምን ምናምን ነገር ሲለኝ በቃ ኢማም እኮ እንደዚህ ሆኗል ስለው ነው ወንድሜን በቃ ሂጂ ብሎ የመጣሁት ማለት ነው። መጣሁኝ አልሐምዱሊላህ። ያው በተቻልነው ሞከር። ያው ኢማም የህግ ፍርድ መጥቶለት አይደለም የሄደው፣ የህግ ፍርዱ አልመጣም። ገና ነገ ዛሬ ምናምን ነገር ሲሉት 2 ወር እስር ቤት ተቀመጠ። ከዚህ በላይ መሄድ እፈልጋለሁ፣ በረራ ቢዘጋ እንኳ ችግር ይፈጥርብኛል ብሎ እንጂ የሄደው ውሳኔው በእርግጥ ገና ነበረ ተህግ ማለት ነው። የተከሰሰበት ወረቀቱ የወረቀቱ ውሳኔ ቢያንስ አንዴ ሁለቴ ምናምን ሊመጣ ይችላል። የመጨረሻው ግን ውሳኔ ተህግ አልመጣለትም ነበረ ማለት ነው። ከአሚሩ የመጣ ነገር የለም። ግን ኢማም መሄድ የፈለገበት ምክንያት አንድ ለአንድ እሱ እስር ቤት መቀመጥ አይፈልግም ማለት ነው። 2 ወር ተቀመጠ። የዚህ ሀገር ደግሞ ህግ ታውቃላችሁ፣ ብዙ ሰዓት ቶሎ ፍርድ አይመጣም። በዛ ምክንያት እኔ እስር ቤት አልቀመጥም ብሎ ነው የሄደው ማለት ነው። እና አልቀመጥም ይሄን ያህል ብሎ ሄደ። እኔም አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ሁሉ ነገር አልፎ ምንም ነገር እሱም ሳይሆን እኔም ሰላም ሆኜ ይኸው በመለያየት ቤት ብቻ ስሆን ብቻ በጣም ነው የሚደብረኝ። እንደዚህ ስራ ውዬ ወደ ቤት ስገባ ምናምን ምናምን ነገር የምር እውነት ነው የሚሰማኝ። ልክ እና ልጆቼን አድርሼ ስመጣ የተሰማኝ ስሜት ነው የተሰማኝ ማለት ነው። የልጆቼ መሄድ የኢማምን መሄድ ህልም ሁሉ ነው የሚመስለኝ። የሚገርማችሁ ነገር ዛሬው ራሱ በቃ ስራ ምሽቶ ማታ የሚመጣው ነገር በቃ ሁሉ ነገሩ በስልኬ ራሱ የሚገርመው ነገር ጤር የሚያደርገው ተጓደኞች ተሱ በቃ እሱ ነው። ስልኩን ራሱ እንደዚህ ሳየው ነክቶ ማታ ሲደርስ ሲወጣ ጧት ስራ ሲገባ ምናምን ነገር ይሄ ሁሉ ትዝታ አለ ማለት ነው። እና እኔ አሁን እየረበሸኝ ያለው በቃ እቤት ብቻዬን መሆኔ ብቻ ነው።
ቤት ብቻዬን መሆኔ እንደዚህ ስገባ ምናምን ነገር ስሜቱን አልቻልኩትም። አንደኛ በዚህ ሁኔታ ሞትም ቢሆን ብዬ ሳስብ አልሐምዱሊላህ ረብል ዓለሚን እና ኢማም ለእኔ ትልቅ ቦታ ያለው ልጅ፣ የሚያከብረኝ፣ የሚወደኝ፣ የሚንከባከበኝ፣ ተጎኔ የሚቆምልኝ ነው። ሀቂቃ እንደ እውነቱ ካወራን ኢማም ለእኔ ስጦታዬ ነው። ትልቅ ቦታ የሚሰጠኝ ውድ ባሌ ነው ማለት ነው። በቃ ቃል ራሱ አይገልጸውም። አልሐምዱሊላህ ያን ሁሉ አብሮኝ ሆኖ ታግሶኝ አሁን ራሱ የሚጨንቀው በቃ የሚያስጨንቀው ነገር ምንድን ነው? ለእኔ በቃ ያምሻል እንዴት ነሽ ምናምን ነው። ግን እኮ አልሐምዱሊላህ እኔ በሽታዬ በለቀቀኝ በሳምንት እንኳን ራሱ አልሆነውም። የሴር መድኃኒት ተጠቅሜ ልክ ኧረ እንደው ሳምንት ራሱ አይሆነውም። ስብሃናላህ ይሄ ነገር ተፈጠረ ማለት ነው። እና አሁን ላይ ዝም ብዬ ሳስበው የሆነ የሆነ ነገር ይሰማቸዋል ማለት ነው። እስር ቤት ሆኖ እኔ ኢትዮጵያ ስሄድ እኔ ትንሽ ለገንዘቤ ትንሽ እንዲላለው ማለት ነው። ምክንያቱም ያው ብዙ ነገር ይኖራል እና ሀያት እንደው ጫማ አዲስ ጫማ ገዝተሽ ሂጂ አለኝ ማለት ነው። እሱ በህርኩ ሰዓት ምንጊዜም ቢሆን በህርኩ ሰዓት አዳዲስ ጫማ ነው ገዝቶ የሚያመጣው ማለት ነው። አዲስ ጫማ ገዝቶ ነው እንትን የሚለኝ። እኔ እንኳን አረ ያለ ምናምን ነገር ምናምን ነገር ስል እሱ ዝም ብሎ ነው ጫማ ገዝቶ ነው የሚመጣው። በቃ የሄድኩበትን ጫማ መልሼ እንዲሄድበት አይፈልግም፣ ወይም የተለበሰ ጫማ አድርጌ እንዲሄድ አይፈልግም ማለት ነው። አሁን ግን እስር ቤት ሲሆን ሀያት ጫማ ገዝተሽ እሺ፣ በአላህ አደራሽን አዲስ ጫማ ገዝተሽ ለብሰሽ ሂጂ አለኝ ማለት ነው። እና ኢማም ለእኔ ትልቅ ቦታ ያለው ነው። ስለ ባዜ ብዙ ማውራት ከፈለኩኝ ብዙ ነገሮች አሉ። አሁን ቢሆን ይቀጥላል። የኢማምን ደግነት በብዙ ነገር አውርቼ አልጨርሰውም። ግን መልካም ባል ነው። አላህ ባለበት ሰላሙ ይብዛልኝ። እናንተም እስኪ ለእኔ ጓደኛ ነው ጓደኛ አልሐምዱሊላህ አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። እንደውም በጓደኞቼ የተደሰትኩት የዛሬ 6 ዓመት ሳገባ ጓደኞቼ ተጎኔ ሆነው ያ ደስታ ምንጊዜም የማይጠፋም ማለት ነው። ግን በቃ አይዞሽ የሚለኝ ሰው ያስፈልገኛል። የእውነት ጓደኛ ያስፈልገኛል። አብሽሪ በሉኝ ማለት ነው። እርግጥ እኔ አልቃሻ ልጅ አይደለሁም፣ አይቃ አልቃሻ ልጅ አይደለሁም። ግን አንዳንድ ጊዜ ሲሞላ ይፈሳል የሚሉት ነገር እንደዛ ነው እንጂ እንደዛ ልጅ አይደለሁም። እና አልሐምዱሊላህ እናንተም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበል። የዛሬው ቪዲዮ like፣ share፣ subscribe አድርጉኝ፣ አይዞሽ በሉኝ። ቢያንስ አሁን ደግሞ ወደ ኢትዮጵያ ልሄድ አስቤያለሁኝ። የእናንተም ደግሞ እንትን ስለሚያስፈልገኝ በሌላ ቪዲዮ እመጣላችኋለሁ። Like፣ share፣ subscribe እያደረጋችሁ ይህንን ቻናል ላሳድጉት። አሁንም ቢሆን ጊራና የሚባልና ጎጃም የሚባል ቦታ መድኃኒት የምትፈልጉ ልጆች በውስጥ አናግሩኝ ማለት ነው። እና ደግሞ ካላላ የሚባል ቦታ ላይ መድኃኒት እንፈልጋለን ብላችሁ በውስጥ የመጣችሁ ልጆች አሉ። በሁለት ሶስት አራት ሳይሆን በዛ ብሎ ሲሄድ አሪፍ ነው እና ለሚሸዋሩ ማናገር ከፈለጋችሁ በቴሌግራም ልኬ የመጣችሁ አናግሩኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበል። ደግሞ በሌላ ቪዲዮ መጥቼ ስተተረከላችሁ ድረስ ስለባሌ ሰላማችሁ ብዝት ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።